መንግስት በሰሜኑ የሀገሪቱ ክፍል ያለውን ችግር በሰላም አማራጭ ለመፍታት ወስኖ ሰባት አባላትን የያዘ ቡድን አቋቁሟል። በመንግስት ውሳኔ ዙሪያ ኢዜአ ያነጋገራቸው የቀድሞ የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመና የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ኢትዮጵያ ከራሷ ባለፈ የቀጠናው ሰላምና ደህንነት ጠበቃ መሆኑን አስታውሰዋል። ዶክተር ሙላቱ ኢትዮጵያ የአፍሪካ ሀገራትና ጎረቤቶቿም ከግጭት ይልቅ ሰላም እንደሚበጃቸው አቋሟን በማራመድ እንደምትታወቅ ጠቅሰው ከዚህ አኳያ አሁን ያጋጠመውን ችግር ለመፍታት ወደ ሰላም እንድትመለስ ማድረግ የግድ ነው ይላሉ። ለዚህም መንግስት የሰላም አማራጭ ውሳኔን ማሳለፉን አድንቀው ለኢትዮጵያ ሰላም ከኢትዮጵያውያን ውጭ ማንም ነጋሪ እንደማያስፈልግ ነው ያነሱት።
ኢትዮጵያ ለራሷ ቀርቶ ለጎረቤት ሀገሮች እኮ ሰላም ነው የሚያስፈልጋችሁ አትጣሉ የምትል ሀገር ናት። ለዓለም ሰላም ነው የሚያስፈልገው፣ በዓለማችን ሰላምና ደህንነት ያስፈልጋል ብላ እንኳንስ ለራሷና ለዓለምም ለአካባቢው ለቀጠናችንም የሰላምና የደህንነት ጠበቃ ነው የነበረችው። ስለዚህ ማንም ነገር አያስፈልገንም፣ ለኢትዮጵያ ሰላም ያስፈልጋታል።
የቀድሞ የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በበኩላቸው መንግስት የተከተለው የሰላም ውሳኔ ለኢትዮጵያ አማራጭ የሌለው ጉዳይ መሆኑን ተናግረዋል። ጦርነት ኢትዮጵያን ብዙ ዋጋ እንዳስከፈላት የተናገሩት አቶ ኃይለማርያም በጦርነት የሚሳተፍ የትኛውም አካል ከጦርነት ማትረፍ እንደማይችል አብራርተዋል። ከዚህ አኳያ በኢትዮጵያ ጦርነትና ግጭት ሊቆም እንደሚገባና ችግሮችን በሰላም መፍታት አስፈላጊ መሆኑን አንስተዋል። ሰላም በማስፈን ህብረተሰቡን ከስጋትና ከጭንቀት ኑሮ እንዲሁም ሀገሪቱን ከተጨማሪ ጉዳት ማላቀቅ እንደሚገባም እንዲሁም።
አማራጭ የሌለው initiative ነው። መቼም ማንም ሰው ጦርነትን የሚወድ የለም። ምናልባት ሁሉም በየራሱ ተገድጄ ወደ ጦርነት ገብቻለሁ ይላል። ምክንያቱም ጦርነትን የሚሰብክ ትክክል እንዳይደለ ስለሚያውቅ ነው ሰው ሁሉ ተገድጄ ነው ወደ ጦርነት የገባሁት የሚለው። ያም ሆኖ ግን ይሄን ነገር እንዳይደገም ማድረግ ግን ያስፈልጋል። መንግስት ያን ማወጁ ትክክል ነው። አማራጭም የሌለው ጉዳይ ነው። አገሪቱ በጦርነት እንኳን ለበርካታ ዓመታት ለጥቂት ዓመታትም መቆየት አትችልም። ህብረተሰቡም በጭንቀትና በስጋት ውስጥ መቆየት አይችልም። ስለዚህ የሰላም ጉዳይ፣ የድርድር ጉዳይ አማራጭ የሌለው ጉዳይ ነው።
ዓለም ከኛ ብዙ ነው የሚጠብቀው። አፍሪካ ከኛ ብዙ ነው የሚጠብቀው። የራሳችን ሰላም ሳናረጋግጥ ደግሞ ያለንን የአቅም የ potential እንትን ይህን እምቅ ኃይል ደብቀን ነው የምንኖረው። ስለዚህ ኢትዮጵያ የግድ ነው ወደ ቶሎ ወደ ሰላም ገብተን ሰላማችን አረጋግጠን የኢትዮጵያ ሰላምና ደህንነት ተጠብቆ ወደ ቀደም ወደ ነበረው ኢትዮጵያ ለዓለምም ለአፍሪካም ለቀጠናውም የምታደርገውን አስተዋጽኦ ይህንን መቀጠል እንድንችል ነው ዓላማችን።
ሰሜኑ ብቻ ሳይሆን በአጠቃላይ ሀገራችን በመካከለኛው የሀገራችንም ክፍል በደቡብም፣ በደቡብ ምስራቅም፣ በደቡብ ምዕራብም አንዳንድ የሚታዩ የህብረተሰብ ግጭቶች አሉ። እነዚህ በሙሉ በሰላም መጠናቀቅ አለባቸው። በጉልበትና በጠመንጃ መሆን የለባቸውም። ስለዚህ ነው እንግዲህ ሰላምን እንትከል የምንለው ከዚህ ተነስተን ነው። የመንግስትን አቋም ደግፈን ነው።
የቀድሞ መሪዎቹ አክለውም የቀጠናው ሀገራት አፍሪካና ዓለም ኢትዮጵያ ለሰላምና ደህንነት ትልቅ ሚና እንደምታበረክት ያውቃሉ፣ ለዚህም ከኛ ብዙ ነገር ይጠብቃሉ ነው ያሉት። ኢትዮጵያ ያላትን እምቅ አቅም ለመጠቀም ያሉ ውስጣዊ ችግሮችን በውይይት በመፍታት ሰላሟን ማረጋገጥ ለነገ የሚተው ስራ እንዳልሆነም ተናግረዋል። በዚህም ኢትዮጵያ ከራሷ ባለፈ ለቀጠናው፣ ለአፍሪካና ለዓለም ሰላምና ደህንነት ያላትን ሚና ማስቀጠል እንደሚገባ በመጥቀስም በሰሜኑ የሀገሪቱ ክፍል ያለውን ብቻ ሳይሆን በሌሎችም የሀገሪቱ ክፍል ያሉ ግጭቶችን በዘላቂነት ለማስቆም ጠመንጃን ወደ ጎን ትቶ በውይይት መፍታት እንደሚገባም ጠቅሰዋል። በዚህም በኢትዮጵያ አስተማማኝ ሰላም ለመትከል ከሁሉም ኢትዮጵያውያን ከፍተኛ ሚና እንደሚጠበቅም ነው ያነሱት።